አንዴ ወንድሜ አይዞህ፣ ቆይ አንዴ ላሳየህ አንዲት ነገር። ቁጥር 27 ላይ ከላይ ከፍ ብለህ ተመልከት። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ አለ።
እሺ።
አሁን ሁለት ነገር አለ የለም? እዚህ ጋር የሰው ልጅ የሚሰጣቸው መብል አለ። ሁለተኛው ደግሞ ስሩ የሚል ደግሞ ትእዛዝ አለ። ስሩ ተባሉ እነርሱ፣ ለዘላለም ሕይወት ለሚኖር መብል ደግሞ የሰው ልጅ ለሚሰጣችሁ ስላለ የሰው ልጅ ደግሞ የሚሰጣቸው ደግሞ መብል አለ። አሁን የሰው ልጅ የሚሰጠው ነገር አለ፣ እነሱ ደግሞ የሚሰሩት ነገር አለ። ትክክል ነኝ?
ትክክል። አዎ፣ ልክ ነህ።
አዎ፣ እሺ፣ በጣም ጥሩ። የሰው ልጅ የሚሰጠው ምንድን ነው እዚህ ክፍል ላይ?
እንጀራውን ይላል፣ የዘላለም ሕይወት የሚያሰጠው የሰው ልጅ የሚሰጣችሁ የዘላለም ሕይወት የሚሰጥ መብል ነው ይላል።
ቆይ፣ የሚኖር መብል። አዎ፣ ቆይ፣ የሰው ልጅ አሁን የሚሰጣቸው መብል ነው። ተመልከቱ። እሺ፣ አሁን ሁለት ነገር አይተናል። ተመልከቱ guys፣ በደንብ አድርጋችሁ ስሙ please። አንዴ እንትን በለው፣ mute አድርጉት። በጌታ ማን ነው mute አልኩኝ? Comment ኡን አጥፉት። Okay፣ mute ነው የሚባለው ለካ comment ኡም። እሺ፣ አጥፉትን። አንዴ ይቺ ነገር በደንብ አድርገው ይስሙ። ብዙ ጊዜ ጥያቄ ሆኖ ሊነሳ ስለሚችል ዛሬ በደንብ ግልጽ እንዲልላቸው ማለት ነው። እሺ፣ so አሁን በደንብ አድርጋችሁ ተመልከቱ። ቁጥር 27 ላይ ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ይልና ስሩ። አሁን ስሩ የተባሉት ሰዎች፣ የሚሰጣችሁ የተባለው ደግሞ የሰው ልጅ ጌታ ኢየሱስ። ጌታ ኢየሱስ የሚሰጠው ነገር አለ፣ ህዝቡ ደግሞ የሚሰራው ነገር አለ። ሁለት ነገር አለ ማለት ነው። እዚህ ጋር የሚሰጣቸው ምንድን ነው ከተባለ መብል፣ ለዘላለም ሕይወት ለሚኖር ተብሎ ስለተነገረ ለዘላለም ሕይወት የሚኖር መብል፣ ለዘላለም ሕይወት የሚሆን አይነት መብልን የሰው ልጅ ይሰጣል፣ ጌታ ኢየሱስ ይሰጣል። Okay፣ እነሱ እንዲሰጣቸው ግን ምን አድርጉ አላቸው? ስሩ። አሁን ይህንን መብል እንዲሰጣቸው ስሩ ተባሉ። ይህ ስሩ የተባሉት ደግሞ ምንድን ነው አለን? እዛው ጋር ቁጥር 28 ላይ ጠይቀውታል አይሁዳውያኑ። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉ። የሰው ልጅ የሚሰጣቸው መብል አለ ተብሏል። ተመልከቱ። ለሱ ደግሞ ስሩ ተብለዋል። ለዛ እሱን ለማግኘት ማለት ነው። የሰው ልጅ የሚሰጣቸውን መብል ለማግኘት ስሩ ተብለዋል። እና ምን እንስራ፣ ምን እናድርግ ብለው ሲጠይቁት ጌታ ኢየሱስ መለስ አድርጎ ምን አለ? ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። የሰው ልጅ የሚሰጠውን መብል ለማግኘት እመኑ እያለ ነው። እርሱ በላከው እንድታምኑ ነው ስለሚል በእኔ እመኑ፣ ያኔ ያንን መብል እሰጣችኋለሁ ነው። ስለዚህ ያ መብል እምነት ከሆነ እመኑ እምነትን እንድሰጣችሁ እንደማለት ነው። Which is በጣም ridiculous ማለት ነው። በጣም የማይሆን ነው።
No, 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 no፣ ይኸውልህ ምንም ridiculous አይደለም እዚህ ጋር። ምክንያቱም ክፍሉ ራሱ ያለው እነሱም የጠየቁት ጥያቄ ምን እናድርግ ነው። አሁን ይሄን ምግብ ለመብላት ምን እናድርግ አሉት። ወይም ይሄን ስራ
አይደለም። አይደለም። ይህንን ምግብ ቆይ አንዴ፣ ቀጥታ ቃሉ እንትን ባለ ቁጥር እኛ ድጋሜ በራሳችን አገላለጽ ቁጥር
ከስራ ጋር ቆይ ይኸውልህ አኬ፣ ከስራ ጋር ስታገናኘው አንተ የተለየ meaning ያመጣል ማለት አይደለም። ምክንያቱም ይህ ስራ የተባለው ነገር በራሱ
እኔ ምንም አላገናኘውም እኮ፣ መጽሐፉ ላይ ያለውን ብቻ ነው የማነበው። አንተ ግን መጽሐፉ ላይ የሌሉ ቃላትን መሀል መሀል ላይ እያስገባህ ነው። ይሄ ደግሞ በእግዚአብሔር ቃል ላይ፣ በመጽሐፍ ቅዱስ ላይ ማመፅ ይባላል እና እንደዛ አመፅ ውስጥ እንዳንገባ ይኸውልህ ቁጥር እሺ፣ ስለዛ እየተነጋገረን እንለፍ። አሁን ያልተግባባንበት ቃል ካለ እዛው ጋር ቆሞ ማለት ነው።
ስራው እሺ፣ ምንድን ነው? ያንተ በምን ተረድተህ ነው? ሌላ ትርጉም ካለው ብለህ ካሰብክ።
ቆይ እና አንዴ ቁጥር 27 ላይ ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ሲል የሰው ልጅ የሚሰጣቸው መብል እንዳለ ተናግሯል አልተናገርም?
ተናግሯል። አዎ።
እነሱስ መስራት እንዳለባቸው ተናግሯል አልተናገርም?
አዎ፣ ለዚህ ነገር ለሚሰጣቸው ነገር ስሩ አላቸው።
እሺ፣ የሰው ልጅ የሚሰጣቸውም እነሱ የሚሰሩትም አንድ ነው?
ማለት ስሩ የተባሉት ነገር በኋላ ቁጥር 29 ላይ የተጠቀሰው ነገር
ተው፣ ተው፣ ቆይ መጀመሪያ ና ና ና መልስልኝ። የሰው ልጅ የሚሰጣቸውም እነሱ የሚሰሩትም አንድ አይነት ተመሳሳይ ነገር ነው?
እኮ ተመሳሳይ ነው አይደለም የሚለውን ቀጥሎ ባለው ክፍል ላይ ነው የምናየው።
መጀመሪያ አንተ መልስልኝና ቀጣይማ አብረን ሄድና ያው እኮ ነው።
በአረፍተ ነገር ደረጃ እኔ ለምሰጣችሁ ነገር ይሄን ስራ ስሩ እያላቸው ነው። እንግዲህ ማለት
ስለዛ ስለዛ እነርሱ የሚሰሩት ስራ አለ። ያንን የሚሰሩት ደግሞ የሰው ልጅ ስለሚሰጣቸው ለዛ ስለ መብል ብለው እንደሆነ ይናገራል። ስለዚህ የሰው ልጅ የሚሰጠው መብልና እነሱ የሚሰሩት ስራ ሁለት ነገር አለ የለም?
በሀሳብ ደረጃ እኮ ችግር የለውም። እንደዛ ነው ሀሳቡ። ቀጥሎ ያለው ክፍል ላይ ግን ምንድን ነው ይሄ የሚለው
ችግር የለም። ወደ ቀጣይ የምንሄድ ችግር የለም። ያው በቃ
እሱ ላይ እኮ ችግር የለም። ልክ ነው።
ችግር የለም። በጣም ጥሩ፣ ጌታ ያክብርልኝ። በቃ ቁጥር 27 ላይ የሰው ልጅ የሚሰጠው መብል አለ፣ እነሱ የሚሰሩት ስራ አለ። ሁለት ነገሮች አሉ እዚህ ጋር። እሺ፣ ከዛ በኋላ ጠየቁ። ምን ብለው? እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። አሁን ተመልከት፣ የሰው ልጅ የሚሰጠውን መብል ለማግኘት እነሱ መስራት አለባቸው። ምን ለማግኘት ነው የሚሰሩት? ከላይ ጌታ ኢየሱስ ምን ነበረ?
መብሉን ለማግኘት፣ መብሉን ለማግኘት።
መብሉን ለማግኘት፣ የሰው ልጅ የሚሰጣቸውን መብል ለማግኘት መስራት አለባቸው። አይሁዳውያን የጠየቁት ምንድን ነው? ይህ ስራ እንድንሰራ ምን እናድርግ? ስለዛ ይህንን መብል ለማግኘት ነው አይደለም?
ልክ ነው፣ ልክ ነው። እንደዛ ነው።
በጣም ጥሩ። ይህንን መብል ለማግኘት ምን እናድርግ አሉት። ጌታ ኢየሱስ መልሶ ምን አለ? ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። ስለዛ የእግዚአብሔርን ስራ እንድንሰራ ምን እናድርግ ሲሉት ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው።
በቃ
ያንን መብል ለማግኘት በእርሱ ማመን አለባቸው አላቸው። በቃ አለቀ።
ታዲያ እኔስ ከእምነት ጋር ነው የተገናኘው እኮ ነው ያልኩህ። ምንድን ነው እምነት የሚል የለም እያልከኝ እኮ ነው።
በጣም ጥሩ። አንዴ አይደለም፣
ይሄን ሁሉ ቦታ ደቂቃ ለምን
በፍጹም በፍጹም እምነት የሚል የለም። በፍጹም አላልኩም።
ምንድን ነው ታዲያ አልተስማማንም?
ቆይ አንዴ አንዴ፣ እዚሁ አሁን record የተደረገልን ወይ በውስጥ ይልኩልሃል። መብሉ ራሱ እምነት ነው ብለህ ስትናገር ነበረ። ሁለቱንም ጨፍልቀህ ሁለቱ አንድ ነገር ነው ስትል ነበር።
አይደለም፣ no፣ መብሉ ራሱ ሳይሆን መብሉማ ጌታ ኢየሱስ ነው። ምንም ጥያቄ የለውም።
ችግር የለውም። ሁለቱ አንድ ነገር ነው።
ይኸውልህ አኬ፣ ይኸውልህ እኔ መጀመሪያ ስነሳም ክፍሉ ስለ ራሱ ስለ ኢየሱስ ነው የሚያወራው ነው እያልኩ ያለሁት እንጂ።
ቆይ አንዴ፣ ከተስማማን ችግር የለውም። ቆይ አንዴ አንዴ፣ ከተስማማን ችግር የለውም እኮ። አንዴ እዚቹ ጋር አሁን ሳጠፋብን ሀሳባችንም ሳይቀየርብን አንዴ እዚቹ ጋር ለያዘ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። ስለዚህ አሁን የሰው ልጅ የሚሰጠው መብል አለ። የሰው ልጅ የሚሰጠውን መብል ለማግኘት ደግሞ መስራት አለባቸው። እሱ ደግሞ ማመን ነው። ስለዛ የሰው ልጅ የሚሰጣቸውን መብል ለማግኘት እነርሱ አስቀድሞ ምን ማድረግ አለባቸው? ማመን አለባቸው። የሚያምኑ ከሆነ የሰው ልጅ ያንን መብል ይሰጣቸዋል አይሰጣቸውም?
አዎ፣ ይሰጣቸዋል ማለት ነው። በቃ already ከላይ ስላለ።
አዎ። ስለዛ ያንን መብል ይሰጣቸዋል። ስለዚህም ያንን መብል የሚያገኙ ከሆነ ደግሞ ይጠግባሉ፣ አይራቡም ነው፣ አይጠሙም ነው። ስለዛ አሁን ቅድም ወደ አነሳው ወደ ቁጥር 35 ሲሄድልህ ምን ብሎ ይናገራል?
ቆይ ግን ቆይ እዛ ከመሄድ በፊት ክፍሉ
እንዲህ ይላል። አንዴ ጠይቀኝ እና ጠይቀኝ። እሺ።
እድል አልሰጠኝም እኮ። እኔ አሁን እሺ፣ የእኔ point መነሻዬ ምን መሰለህ?
አይ no፣ ኧረ ጠይቀኝ ነው ያልኩህ። ጠይቀኝ ነው ያልኩህ። ጠይቀኝ።
ክፍሉ ይሄ ክፍል እያወራ ያለው ስለ ራሱ ስለ ጌታ ኢየሱስ ስለ ራሱ ስለ ማንነቱ ነው እንጂ ስለ ህብስቱና ስለ ወይኑ አይደለም። ማስረጃው ደግሞ አሁን በዚህ ባነበብነው ክፍል ላይ በዚህ ለዘላለም ለማይጠፋ ምግብ ብትሰሩ ይሻላችኋል። ሙሴ እኮ የሰጣችሁ ምግብ የሚጠፋ የሚያልቅ ነገር ነው። እኔ ግን የምሰጣችሁ ለዘላለም ሕይወት የሚሆን ነው። Okay፣ እንደዛ ከሆነ ይህን ምግብ ስጠን አሉት። በቃ ይህን ምግብ ከፈለጋችሁ
አይደለም። ቆይ አንዴ ቆይ፣ የትኛው ነው አሁን ያነበብነው ላይ ነው በኋላ ላይ ነው? ከዛ ቀጥሎ እንደዛ ይሉታል።
ከላይ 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 ከሙሴ ጋር አገናኝቶ
ጌታ ሆይ ከዚህ ህብስት እንበላ ዘንድ ስጠን ብለው፣ አዎ፣ እሱ ከላይ ሳይሆን ወደ ታች ዝቅ ብሎ ወደ ቁጥር 34 አካባቢ ላይ ይህን ህብስት ዘወትር ስጠን ብለው ጠይቀውታል። አሁን እሱን አይደለም እኔ እያልኩ ያለሁት፣ ከላይ ያለው ላይ ተስማምተናል አይደል? በቃ ያው ለዘላለም ሕይወት
እሱ ላይ ስንስማማ ግን ራሱን ጌታ ኢየሱስ ያለው እያለ ያለው እዚህ ክፍል ላይ ስለ ራሱ ነው እየተናገረ ያለው፣ ስለ ህብስትና ስለ ወይን ሳይሆን ስለ ራሱ ስለ ኢየሱስ እየተናገረ ነው የኔ point።
ትክክል ነው። ቆይ ቆይ ችግር የለም። አዎ ስለ ራሱ እንዴ ቆይ ቆይ አንዴ እየተናገረ ያለው ቆይ አንዴ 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 ቆይ፣ ስለ ራሱ ነው ላልከኝ እዚህ ላይ ታዲያ ማን ክርክር ይገባል?
በዚህ ትስማማለህ? ነው በቃ እኔም እኮ እሱን ነው ያልኩህ። እኔ ስለ ራሱ
ታዲያ ቀጥታ የህብስትና ወይን እኮ ቆይ አንዴ አንዴ ቆይ ኧረ ቆይ አንዴ ቆይ፣ በጌታ አታጨቃጭቀኝ።
ቅድም ምን አልክ መሰለህ? ቅድም ምን አልክ መሰለህ?
አንዴ ይቅርታ የጌታ ራሱ ጌታችን ስለ ራሱ ስለ ጌታችን ኢየሱስ እየተናገረ ነው ወይ? አዎ። ግን ከምን አንጻር? ያ ህብስቱና ወይኑን ኢየሱስ የሰው ልጅ ለሚሰጠው መብል ስሩ ብሎ አልነበር የተናገረው? ኢየሱስ ለሐዋርያቱ ሰጥቷቸዋል። የሰው ልጅ ሰጥቷቸዋል ያንን መብል ምን ብሎ? ህብስትን አንስቶ ይህ ስጋዬ ነው፣ ጽዋን አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ እንኩ ከእርሱ ጠጡ ብሎ ሰጥቷቸዋል። የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ ብሎ ነበር። የሰው ልጅ ይኸው ሰጣቸው፣ ስጋዬ ደሜ ብሎ። እዚሁ ክፍል ላይ ደግሞ ያ መብል ስለ ስጋው ደሙ እያወራ እንደሆነ ነግረኸኛል። ያ ስጋና ደም ደግሞ ምን እንደሆነ ደግሞ ጌታችን ኢየሱስ practically በዛ በዕለተ ሐሙስ፣ በሐሙስ በዛ በሌሊት ተላልፎ በተሰጠባት ሌሊት ህብስትን አንስቶ ይኸው ይሄ እኮ ነው ስጋዬ፣ ጽዋን አንስቶ ይኸው ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ ሰጥቷቸዋል። የሚሰጣችሁ ነበር ያለው፣ ይኸው ሰጣቸው ጌታችን ኢየሱስ። አሁን እኔ እያልኩ ያለሁት ይህ በዚህ በህብስትና በወይን መልክ እየሰጣቸው ያለው የራሱን ስጋና ደም ስለሆነ ስለ ራሱ እየተናገረ ያለው ትክክል ነው። ለዛ ነው በነገራችን ላይ ዝቅ ብሎ እኮ ጌታችን ኢየሱስ ወደ ቁጥር 50 ስንት ላይ ነው? ወደ ቁጥር 58 አካባቢ I think ነው። አንዴ ቆይ እሺ፣ ቁጥር 57 ላይ፣ ቁጥር 57 ላይ እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል ይላል። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። እንዴት ነው የሚበላኝ ያለው ከተባለ በቃ ያ በዛ በህብስት መልክ ስጋውን እያቀበለን ስለሆነ፣ በዛ በወይን መልክ ወይም በዛ በጽዋው መልክ ደሙን እየሰጠን ስለሆነ ከዛ አንጻር ራሱ ክርስቶስ ነው ብለን መናገር እንችላለን። ሕዝበ እስራኤል በምድረ በዳ መና ወርዶላቸዋል፣ ስጋን የሚሞላ። አሁን ሁላችን ከእርሱ በልተን ከእርሱ ጠጥተን በመንፈሳዊ ሕይወታችን ሙልት ብለን ምንድነው፣ በነገራችን ላይ ከሙሴ ጋር ነው እያነጻጸረ ያስቀምጠው። ሕዝበ እስራኤል በል የጌታ ልክ ከግብፅ ባርነት ነፃ ሲወጣ ምንድነው በባህር መካከል ተሻገሩ። ከዛ በኋላ ህብስት ወረደላቸው፣ ከአለት ውሃ ፈለቀላቸው። ያንን እየበሉ መና፣ በነገራችን ላይ መና ለ40 ዓመት ሙሉ ዘንቦላቸዋል። ይሄ በተጓዙበት ዘመን ሁሉ ማለት ነው። እስከ መች ድረስ ማለት ነው? ወደ ተስፋይቱ ምድር እስኪደርሱ ድረስ፣ ወደ ርስት ሀገራቸው እስኪደርሱ ድረስ ለ40 ዓመት ሙሉ መናን ይሰጣቸው ነበረ። እየበሉ ሄዱ። አሁን ይሄ ለሐዲስ ኪዳን ይህ ምሳሌ ሆኖ የተቀመጠ ነው። ልክ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ከቁጥር 1 ጀምሮ ወንድሞች ይህን ታውቁ ዘንድ እወዳለሁ፣ አባቶቻችን ሁሉ በዛ በባህር መካከል ተሻገሩ፣ በባህርና በደመና ተጠመቁ እያለ የተናገረበት ክፍል አለ አይደል? ሙሴን ይተባበሩ ዘንድ የሚለው ላይ እዛው ላይ ያንን መንፈሳዊ መብል በሉ፣ ያንን መንፈሳዊ መጠጥም ጠጡ ይላል። አሁን ይሄ መንፈሳዊ መብል፣ መንፈሳዊ መጠጥ፣ መጠመቅ ያውም into Moses ነው የሚለው፣ ከሙሴ ጋር ለመተባበር ምናምን የሚሉ ነገሮች ሐዲስ ኪዳናዊ አገላለጽ ናቸው። እነሱ ምሳሌነታቸው ለአሁን ለሐዲስ ኪዳኑ ስለሆነ ማለት ነው። ለማንኛውም ግን አሁን በሐዲስ ኪዳን ክርስቲያኖች ርስት ሀገራችን፣ ሰማያዊ ሀገራችን እስክንወርስ ድረስ እየበላን እንጓዝ ዘንድ የተሰጠን የሕይወት እንጀራ ራሱ ጌታችንና መድኃኒታችን ኢየሱስ ነው። እርሱም ከሰማይ የወረደ የአብ ቃሉ ነው። ስጋ ሆኖ መጥቶ ስጋውን ሰጠን። ከዚህ አንጻር ሕይወትን የሚሰጥ አይነት ስጋን የሰጠን ነው ሀሳቡ፣ እንደዛ ነው። ስለዛ ንጽጽሩም እንደዛ ነው። በነገራችን ላይ በሙሴና በክርስቶስ መካከል ያለውን ልዩነት አይ በሙሴ ሰዓት እግዚአብሔር በቃ ያንን ሰጠ፣ አሁን ደግሞ እኔ ነኝ ያለሁት ነው፣ ከሰማይ የወረድኩ እኔ ነኝ። ስለዛ ታዲያ ምንድን ነው እኔ ነኝ ማለት እንዴት ነው አንተ ብለህ ስትጠይቀው ቁጥር 51 ላይ ይመልሳል። ምን ብሎ? እኔም ስለ ዓለም ሕይወት የምሰጠው እንጀራ ወይም ህብስት ስጋዬ ነው፣ ስጋዬ ነው። ስለዚህ እውነት እውነት እላችኋለሁ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም እያለ ይሄዳል ማለት ነው። እና እዚህ ክፍል ላይ ልናይ የሚገባው ነገር ቁጥር 27 ላይ እንዳትረሱ፣ ሰዎቹ አይሁዳውያኑ ማመን አለባቸው ወይም ደግሞ የሰው ልጅ ለሚሰጠው መብል መስራት አለባቸው። ያ ስራ ደግሞ ማመን ነው። ስለዛ የሰው ልጅ የሚሰጣቸውን መብል ለማግኘት ማመን አለባቸው ነው። ቁጥር 35 ላይ፣ ቁጥር 35 ላይ፣ ይቅርታ፣ እንዴ ቁጥር 35 ላይ የህይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም ያለው ወደ ክርስቶስ የሚሄድ፣ በክርስቶስ ኢየሱስ የሚያምን ያንን መብል ኢየሱስ ይሰጠዋልና ከዛ መብል እየበላ እየጠጣ ረሃብንም ጥማትንም አያይም ነው። ከዛ አንጻር የተነገረ እንጂ ልክ ቅድም እንዳልኳችሁ ነው። ወደ ምግብ ቤት የሚመጣ የሚያዝም በቃ አይራብም አይጠማም ተብሎ ሊነገርለት ይችላል። ያ ማለት ወደ ምግብ ቤት የሚመጣ ሲባል ምግብ ቤቱን የሚበላ ማለት በፍጹም፣ የሚያዝም ሲባል እንደው በቃ ማዘዝ መጠጣት ነው ተብሎ ሊፈታ በፍጹም አይደለም። ግን ወደ ምግብ ቤት ከመጣ ምግብን ያዛል እና ያገኛል እና የምግብ ቦታ ስለሆነ ምግብ ቤት፣ የሚጠጣ ቢያዝ ደግሞ የሚጠጣ ነገር ይመጣለታል እና አይጠማም ተብሎ ሊነገርለት ይችላል። ከዛ በኋላ ግን መብላት መጠጣት ደግሞ ይቀራል። አሁን ልክ እንደዚህ ነው። በክርስቶስ ኢየሱስ ማመን፣ ወደ ክርስቶስ መቅረብ ምንድን ነው? ወደ ክርስቶስ የሚቀርብ ሰው አይራብም፣ በክርስቶስ የሚያምን ሰው አይጠማም ተብሎ ሲነገርም ሰው በክርስቶስ ኢየሱስ ካመነ የሰው ልጅ የሚሰጠው መብልን ያንን ያገኛል። እርሱም የጌታችን የክርስቶስ ኢየሱስ ስጋ እና ደሙ ነው። በቃ ኢየሱስ ነው ያለው፣ ስጋዬን የበላ ደሜን የጠጣ በቃ አለቀ። እንደዛ። ስለዛ የሚያምን ሰው ይህንን ይቀበላል ነው። ከዛ አንጻር
እሺ፣ ግን እሺ okay
ወይ ወንድሜ።
Point ኡ ምን መሰለህ? አሁን ቅድም አንተ መጀመሪያ ስትጀምር የጌታ ማን ነው ስጋና ደም ተብሎ ከቁርባኑ ጋር ያልተገናኘ ጥቅስ አለ ወይ መጽሐፍ ቅዱስ ላይ ብለን የጀመርከው አይደለ?
አዎ፣ የለም።
አዎ አለ ከራሱ ጋር እ?
የለም። አዎ፣ ከሱ የሚለይ የጌታ ስጋ እና ደም ተብሎ ከቅዱስ ቁርባን ውጪ የተነገረበት አንድም ክፍል የለም። አንድም።
አዎ፣ ይሄ ክፍል ግን ከቅዱስ ቁርባን ውጪ ስለ ራሱ ስለ ክርስቶስ የሚያወራ ነው እያልኩ ያለሁት።
አይደለም።
እኔ መነሻ
ቅዱስ ቁርባን እኮ ራሱ እኮ ነው፣ የራሱ የጌታችን ስጋና ደም ነው። ስለ ራሱ እኮ ነው እያወራ ያለው።
ራሱ ኢየሱስ ነው እንደ የምትለው አንተ ቅዱስ ቁርባንን?
ትክክል። የእርሱ ስጋና ደም ከመሆኑ አንጻር እርሱ ተብሎ ሊጠራለት ይችላል።
ራሱ ኢየሱስ ነው የምትለው?
የእርሱ ስጋ እና ደም ከመሆኑ አንጻር እርሱ ተብሎ
እኮ የእርሱ ስጋና ደም ማለትና ራሱ ኢየሱስ ነው ማለት አንድ ነው እንዴ?
ችግር አንዴ ምንም ችግር የለውም። ትክክል ነው። አዎ እንደዛ ነው የሚባለው። ታዲያ ምን ሌላ ምንድን ነው ታዲያ የሚባለው? እዛ ጋር real presence አለ ነው እኮ የሚባለው። ምንም የክርስቶስ መገኘት እዛ ጋር አለ። እንኳን እኛና ፕሮቴስታንቱም እኮ እንደዛ ይላሉ። እዛ ጋር የክርስቶስ
እኮ መገኘቱ አለ ማለት ራሱ ኢየሱስ ነው ህብስቱ ማለት ነው እንዴ ታዲያ?
presence Presence ኡ ላይ ሁለት አይነት እይታ ሊኖር ይችላል፣ physical፣ spiritual ምናምን እየተባለ። ያም ሆነ ይህ ግን የራሱ ስጋና ደም ከመሆኑ አንጻር አዎ እኔ ተብሎ ሊነገር ይችላል። ለዛ ነው ቀጠል አድርጎ እዛው ጋር ምን ብሎ
Okay፣ ስለዚህ አንተ ራሱ ኢየሱስ ነው ነው የምትለው ስጋና ደምን ቁርባንን እንደዛ ነው ብለን የምታምነው? እሺ፣ እንደዛ ከሆነ እንግዲህ መብትህ ነው።
ትክክል። አዎ ትክክል ነው።
አልችልም፣ ግን ብዙ ነገር ያፋልሳል እሱ።
እንደዛ ምንም የሚያፋልስ ነገር የለም። እንግዲህ አሁን እኔ ራሱ ክርስቶስ ነው የሚባለው ከምን አንጻር ነው ብያለሁ? የራሱ ስጋ የራሱ ደም ከመሆኑ አንጻር እንደዛ ተብሎ ይነገራል ብዬ አብራርቼልሃለሁ። አንተ ችግር የሚፈጥርብህ ካለ you can ask me፣ ጠይቀኝ፣ እኔ ደግሞ መልስልሃለሁ። እዚህ ዮሐንስ ወንጌል ምዕራፍ ላይ ግን ጌታችን ፍጥጥ ባለ መልኩ ስጋዬን የበላ፣ እኔ በጣም እኮ የሚያስገርመው በነገራችን ላይ ይኸውልህ እዚህ ጋር እንድትረዳው ማለት ነው።
ግን point ግን እኔ
አይሁዳውያን አጉረምርሞ ነበር አይደል? አልቀበልም ብሎ ነበር። አልቀበልም ያሉት የትኛውን ነው? እዚህ ዮሐንስ ወንጌል ምዕራፍ 6
እንዴት የሰው ልጅ ስጋ እንዴት ብሉ ይለናል ብለው ማለት ነው።
አያው አሁን ብዙ ጊዜ የማናስተውሉ ከሱ በፊት ያለውን ማጉረምረማቸውም ነው። የትኛውን? ከሰማይ ወረድኩኝ የሚለውን እሱንም ተጠራጥረውታል። አይ እንዴ ይሄ የምናውቀው እናቱን አባቱን የምናውቃቸው ከሰማይ ወረድኩኝ እንዴት ይላል ብሎ ምንድነው አጉረምርሞ ነበረ። ስለዛ ሁለት የአይሁዳውያን ተቃውሞ ተነስተው ሁለቱንም በምን መልኩ እንደመለሰ ላሳያችሁ። ሁለት የአይሁድ ተቃውሞ ና ና ና ቆይ ና ቆይ ቆይ አንዴ አሁን ማሳየት ስጀምር አትመልሰኛ ከይቅርታ ጋር ይቅርታ።
ግን እዛ ጋር ከመሄድ በፊት አኬ
እሺ እንዲህ ይላል ጌታችን ኢየሱስ ቀደም ብሎ እንግዲህ እንዲህ ብሎ ተናገረ። እሺ ከቁጥር 30፣ በቃ ቁጥር 30 ዘው ቀጥለን እናንብብ። እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ብለው ጠየቁት። በእኔ እመኑ ብሎ ሲናገራቸው ቅድም አሁን ያቆምንበት ጥቅስ ላይ ያለ ነው። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ጌታ ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ እውነተኛ ህብስት ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ ህብስት የሚሰጣችሁ ሙሴ አይደለም። የእግዚአብሔር ህብስት ሰው አሁን ስጠን እያሉ ስለሆነ እንደዚህ ምልክት አሳየን እያሉ ስለሆነ በቃ የሚሰጣችሁ አባቴ ነው። ስለዚህ የእግዚአብሔር ህብስት ወይም እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ ምን አሉት? ጌታ ሆይ ይህን ህብስት ዘወትር ስጠን አሉት። አሁን ሕይወትን የሚሰጠው ይህ ህብስት ከየት የሚወርድ ነው አላቸው? ከሰማይ የሚወርድ ነው አላቸው። ቁጥር 33 ላይ አላቸውና ከዛ ቁጥር 35 ላይ ምን ብሎ ቢደግማቸው ጥሩ ነው? የሕይወት ህብስት እኮ እኔ ነኝ። የሕይወት ህብስት ከላይ ምንድነው ከሰማይ የሚወርድ ብሏቸው ነበረ። እሱ እኔ ነኝ አላቸው። ስለዛ ከሰማይ ወርጃለሁ እያላቸው ነው። ችግራቸው ግን ምንድነው? አያምኑም። ስለዛ ቁጥር 36 ላይ ምን ይላቸዋል? ነገር ግን አይታችሁኝ እንዳላመናችሁ አልኋችኋል። የእነርሱ ችግር አለማመን ነው። ስለዛ አይሁዳውያን ቀጠል አድርገው ቁጥር 41 ጀምሮ እንዲህ ይላል። እንግዲህ አይሁድ ከሰማይ የወረደ ህብስት እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ከሰማይ ወርጃለሁ እንዴት ይላል? ከዛ የመጀመሪያው ተቃውሟቸው ከሰማይ ወረድኩ ማለቱ ላይ ነው እንጂ ስጋና ደሙ ላይ አልነበረም። የመጀመሪያው ተቃውሞ ከሰማይ ወርጃለሁ፣ ከዛ ደግሞ እንዳልከው እንዴት ስጋውን እንበላ ዘንድ እንዴት ሊሰጠን ይቻላል ብሎ ደግሞ ሲቃወሙት እናያለን፣ ሲከራከሩ እናያለን እርስ በርስ። እና እንደዚህ አይነት ተቃውሞ ላይ ከሰማይ ወርጃለሁ እንዴት ይላል የተባለበት ተቃውሞ ላይ ጌታ ኢየሱስ እንዴት መለሰ ካልን በቃ ደግሞ ደግሞ ደጋግሞ አስረግጦ በመናገር አዎ ወርጃለሁ በማለት ደጋግሞ ሲነገራቸው እንዲረዱት ማለት ነው። ስለዛ ከቁጥር 47 ጀምሮ እንዲህ ይላል፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ አዎ እኔ ነኝ። ስለዛ እኔ የምነግራችሁን እመኑኝ ነው። Okay። የሕይወት እንጀራ አዎ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው አለ። አሁንም መልሶ ነገራቸው እንዲህ ብሎ ከሰማይ የወረደ ሕያው እንጀራ አዎ እኔ ነኝ አለ። አሁንም ደግሞ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ዘላለም ሕይወት የምሰጠው እንጀራ ስጋዬ ነው። አዎ ከሰማይ የወረድኩት እኔ ነኝ። ከዛ ደግሞ ይሰጣል። ምኑን? ስጋውን። አዎ እኔ ነኝ የወረድኩት። Okay አንተ ነው የወረድከው። ታዲያ ምንድን ነው የምትሰጠው? ከዛ በኋላ ስጋዬን። ስጋህን ነው የምትሰጠው? አዎ። ልክ እንዲበሉት የሚሰጣቸው ምኑ ነው? ስጋውን። እርሱ ወረደ፣ የሚሰጣቸው ግን ስጋውን ነው። ሰው እንዲህ ብሎ ሲናገራቸው አሁን ደግሞ አይሁዳውያን ከሰማይ ወረድኩኝ የሚለው ነገር አወዛግቧቸው ሳለ አሁን ደግሞ ጭራሽ የምሰጠው እንጀራ ስጋዬ ነው ሲል ግራ ገባቸውና ምን አሉ? ቁጥር 52 ላይ እንግዲህ አይሁድ ይላል ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ ይላል። አሁን የመከራከሪያ ርዕሳቸው ደግሞ ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? ከላይ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ባለ ጊዜ ከሰማይ መውረዱን ሲናገር ደጋግሞ በመግለጽ ነው በቃ ያስረዳቸው። አሁንም ጌታ ኢየሱስ ስጋውን ልንበላ እንዴት ይሰጠናል ባሉ ጊዜ ቀጥታ እየተናገረ ስለሆነ ምንም ምሳሌም ስላልሆነ ምሳሌ ሆኖ ወደ ምሳሌ ማብራራት አልገባም። ይልቁንም ደጋግሞ አስረግጦ ይነግራቸዋል። ምን ብሎ? ቁጥር 53፣ ስለዚህ ኢየሱስ እንደዚህ አላቸው፣ እናንተ ስጋ የመሰላችሁ እርሱ እኮ እምነት ነው አላለም። ምንድን ነው ያለው? እውነት እውነት እላችኋለሁ፣ አማን አማን እብለክሙ። እሺ፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ይደግሟል። አይተዋል። ልክ ከላይ ከሰማይ የወረደ የሚለው ላይ ደጋግሞ አስረግጦ እንደነገራቸው አሁንም ሲያሳምናቸው በምን መልኩ ነው? እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። እንግዲህ ቅጩን ልንገራችሁ ነው እያለ ያለው። ኧረ ጌታ ኢየሱስ ምሳሌ ከሆነ አብራራላቸው። እስቲ ቆይ አብራርቶላችሁ ቁጥር 54 እኮ አለው። ስጋዬ ወደ እኔ መምጣት ነው፣ ደሜም በእኔ ማመን ነው እና በሱ ነው አይልም፣ አይልም። ቁጥር 54 ላይ ምን ይላል? ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ስላችሁ አስረግጦ ነው የሚናገረው። እኔም በመጨረሻው ቀን አስነሳዋለሁ። ኧረ አንዴ ጨረሳት፣ አንዴ ጥቅሷን ከይቅርታ ጋር ረቺን ነገር አንዴ ምሳሌ አንዴ ቆይችን፣ እሺ ጥቅሷን ብቻ ነው እንግራት አንዴ።
ግን ይኸውልህ ግን እድል ስጠኝ። እኔ እኮ 2 ደቂቃ። እሺ እችን ልበልና ትቀጥላለሽ። እችን ብቻ እድል ስጠኝ አንዴ።
አንዴ ይችን ጥቅሷን ልጨርሳት ከይቅርታ ጋር። ጥቅሱ ደስ ይላል እኮ የእግዚአብሔር ቃል ስለሆነ እየተነበበ ያለው ጥሩ ነው። ከዛ በኋላ ደግሞ ምሳሌ ከሆነ ኧረ ቆይ እስኪ አሁንማ እንደው አለ ጌታ ኢየሱስ፣ ይሄ ሰው ስጋውን ልንበላ እንዴት ይሰጠናል ብለው ሲያጉረመርሙ ሲከራከሩ ይኸው በተደጋጋሚ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና። ቁጥር 56 ላይ ደግሞ ቀጠል አድርጎ የሚል ጥሩ ነው። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ቁጥር 57 ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ኧረ ጌታችን! ቁጥር 58 ላይ ከሰማይ መውረዱንም ስጋውን እንዲበላ መስጠቱንም ሁለቱም ምሳሌ ስላልሆኑ በአንድነት አድርጎ እንቅጩን ሲነግራቸው መዝጊያው ላይ ምን ይላል? ከሰማይ የወረደ ህብስት ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ ይህን ህብስት የሚበላ ለዘላለም ይኖራል። ቅዱስ ዮሐንስ ምን ብሎ ዘጋው? በቅፍርናሆም ሲያስተምር ይህን በምኩራብ አለ። እንግዲህ ይህንን አይተን ይህንን ሰምተን ካልተቀበልን የክርስቶስ ልንሆን አንችልም ነው ያ።
እሺ thank you። ኢየሱስ ክርስቶስ እውነተኛ መብል ነው ወይ? ያው ምንም ጥያቄ የለውም። ስጋውም ደሙም እውነተኛ ነው። ምንም በዚህ ላይ አንጠራጠርም። ነገር ግን አሁን ቁጥር 35 ላይ ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። ከእምነት ጋር ነው የሚያዘው። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣ ከቶ ወደ ውጭ አላወጣውም። ምን ማለት ነው? ጌታ ኢየሱስን በማመን ወደ እሱ ይመጣል። ወደ እሱ የመጣ ደግሞ የዘላለም ሕይወት አግኝቷል፣ ወደ ውጭ አይጣልም እያለ ነው ክፍሉ እያለ ያለው። ማለት ከመዳን ጋር ነው ያያያዘው። እዚህ ቁጥር 37 ላይ ግልጽ አድርጎ ነው። ወደ እኔ የሚመጣ ይላል፣ ወደ እኔ ይመጣል። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። እንግዲህ ክፍሉ በግልጽ ቋንቋ እየተናገረ ያለው ምንድን ነው? ወደ ክርስቶስ መምጣት ወደ ውጭ የማያስወጣ ነው ማለት ምን ማለት ነው? የዘላለም ሕይወት አለው እያለ ነው ጌታ ኢየሱስ። So የዘላለም ሕይወት ያለው ደግሞ ወደ ክርስቶስ መምጣት እንዴት በራሱ የዘላለም ሕይወት ያሰጣል? ከላይ ቅድም ክፍሉ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም ስላለ ወደ ክርስቶስ መምጣት እንዳንራብ ያደርገናል፣ እንዳንጠማ ያደርገናል። ይህም እኮ ዮሐንስ ላይም እኮ በግልጽ አስቀምጧል። ዮሐንስ ወንጌል ምዕራፍ 4 ቁጥር 14 ላይ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም፣ እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆንለታል እንጂ ስላለ ሰው ወደ ክርስቶስ ኢየሱስ ከመጣ ይሄንን የተባለ የዘላለም ሕይወት ያገኛል።
ቆይ አንዴ፣ የትኛው?
እ?
ቆይ አንዴ እሺ፣ ይቅርታ አድርግልኝ አንዴ። የህይወት ውሃ ምናምን የሚለው እሱ ሌላ ርዕስ ነው። በመንፈስ ቅዱስም ሊፈታ ይችላል። አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 7 ላይ ጌታችን ኢየሱስ
ከመንፈስ ቅዱስ ጋር ነው ግን መምጣቱን ነው አያያዘው። እኔ አሁን point ኤ ምንድን ነው? ውሃው ኢየሱስ ነው ማለት ሳይሆን
ችግር የለውም። አሁን ይሄ አሁን ይሄ አይገናኝም።
ክርስቶስ ነው።
የማይገናኙ ነገሮችን እያገናኘ ነው። እዛ ስለ መንፈስ ቅዱስ የተናገረውን ስለ ሕይወት ውሃ፣ በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጌታችን በዛ በዳስ በዓል ላይ በዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ እንደምንመለከተው በታላቅ ድምፅ ጮኾ ተናገረ።
ከመምጣት ጋር ያያዘው ነው point
ያንን ራሱ ዮሐንስ እዛው ጋር ተርጉሞ አስቀመጠልን። ምን ብሎ? ይህንም በእርሱ የሚያምኑ ይቀበሉ ዘንድ ስላላቸው ስለ መንፈስ ተናገረ። ጌታ ኢየሱስ ገና አልከበረም ነበርና መንፈስ አልወረደም ነበር ብሎ ተናገረ። ስለዛ ስለ መንፈስ እንደተናገረ ግልጽ ነው። እዚህ ክፍል ላይ የሚያወራው ግን ስለ ስጋ እና ስለ ደሙ ነው brother ኤ። እና ደግሞ ምንድን ነው ስለ እምነት ስለ እምነት ስለ እምነት ስለ እምነት የተናገርከው ስለ እምነት የተናገርከው ክፍል ላይ ደግሞ ስለ እምነትም አንስተን ተነጋገርን እኮ፣ ትክክል ነው።
No ጌታ ከሚሰጠው እኔ አሁን point ኤ ምን መሰለህ? እኔ አሁን ውሃውን መንፈስ ቅዱስ አይደለም ሳይሆን
እምነት ያስፈልጋል። እምነት ለምንድን ነው የሚያስፈልገው አለ። የሰው ልጅ የሚሰጣችሁ መብል አለ፣ ለእርሱ ስሩ አለ። ያ ስራ እምነት ነው። ስለዚ የሰው ልጅ የሚሰጣችሁ መብል አለ፣ ያንን እንድታገኙ በእኔ እመኑ። ስለዛ በክርስቶስ የሚያምን እርሱ የሚሰጠውን መብል ያገኛል። በነገራችን ላይ ቆይ፣
ስለዚህ ተቀበለ ማለት ነው አይደለ? ያንን እንጀራ አገኘ ማለት ነው ባጭሩ አይደለ?
የሚያምን ሰው የሰው ልጅ የሚሰጠውን መብል ይቀበላል ነው። Already ተቀበለ፣ አለቀ፣ በቃ መብላት ነው መጠጣት ነው የሚል የለውም።
No, no, no፣ አገኘ
ይሄ እንግዲህ የአንተ መጽሐፍ ቅዱስ ላይ ካለ የጌታ ግለጥና የአንተ ቆይ፣ ቁጥር 35 ላይ ኧረ በኢየሱስ ስም እንዴ!
እንደ ቁጥር 30 አሁን ያነበብኩልህ 35 ላይ ምንድን ነው የሚለው? አሁን እኮ በግልጽ እኮ ነው።
እንዴት ነው እያስረዳሁ አይገባህም እንዴ? የጌታ ቁጥር 35 ላይ እንዲህ ነው የሚለው።
No, no።
አንዴ ቆይና ቁጥር 35 ላይ የህይወት ህብስት እኔ ነኝ።
እንዴ
አንድ ሰው ከታች ምን አለ? ዮሐንስ ወንጌል ምዕራፍ 6 ቁጥር 1።
አንደኛ እያስረዳኸኝ በሚለው መንፈስ ተወውና እኔ እያስረዳኸኝ እንደሆነ አይደለም እኔም እዚህ ጋር ቁጭ ብዬ የማወራው እያለ ያለው ክፍሉ በራሱ መረዳት የሚችል ሰው ስለሆንኩኝ ኢየሱስ ራሱ የህይወት እንጀራ እ?
በቃ ተው በቃ አሁን የምትችል የምትችል ከሆነ እኮ ስማኛ አንድ ጊዜ። እንዴ፣ አሁን እኮ መረዳት ከቻልክ ጥሩ ነው።
አ፣
ከዛ በኋላ ደግሞ እንድንግባባ ደግሞ መሰማማት አለብን። ከዛ በኋላ አንዳ ዝም ብሎ ይሄ እንደዚሁ የሆነ በመቃወም spirit ብቻ ሆነን መምጣት ሳይሆን ያለብን መጽሐፍ ቅዱሱ ምን ይላል የሚለውን ቃላቱን በጥንቃቄ ማየት ያሻዋል። በጥንቃቄ ቃላቱን ካየ በቃ
እሺ ይሄን መልስልኝ። እንደዛ ከሆነ ይሄ ልጠይቅህና መልስልኝ።
እሺ።
ወደ እኔ የሚመጣ ከቶ ወደ ውጭ አላውጣውም የሚለው የጌታን እራት ስለመብላት ነው የሚያወራው ክፍሉ።
እሺ፣ እዚህ ክፍል ላይ ስለ እምነት ይናገራል። ጌታችንና መድኃኒታችን ኢየሱስ ወደ እርሱ የሚመጡትን እንደሚጠብቃቸው የተናገረበት ክፍል ነው። ምክንያቱም እውነተኛ እረኛ እርሱ ስለሆነ እንደ በጎቹ ወደ እርሱ እንሰበሰባለን፣ እርሱም ደግሞ እረኛችን ይሆናል። ምንም ይሄ ከእምነት ጋር
እሺ ይሄ መምጣት የሚለውን ከምን ጋር ነው ያያያዘው?
ምን አልከኝ?
ይሄ አሁን ወደ ክርስቶስ መምጣት የሚለውን ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣም ያለው ክፍል ላይ ከምን ጋር አያይዘው ነው የተናገረው?
በቃ ወደ እኔ የሚመጣና በእኔ የሚያምን የሚለው interchangeably ልንጠቀማቸው የምንችላቸው ቃላት ናቸው። ምን እያልኩኝ ነው? ሰው ወደ ክርስቶስ ቆይ አንዴ
አባባሌ መምጣት የሚለውን ከምን ጋር ነው ያያያዘው?
እኮ ሰው ላሳየህ እኮ ነው። ወደ ክርስቶስ መምጣት ማለት ወደ ክርስቶስ መቅረብ፣ በእርሱ ማመን እንደማለት ነው።
እሺ
ቀጠል ቀጠል አድርጎ በእኔ የሚያምን ሲል የተለየ ሁለት ለየቅል የሆኑ ቃላቶች አይደሉም። ወደ ጌታ መሄድና በእርሱ ማመን ለየቅል የሆኑ ነገሮች አይደሉም። ወደ ክርስቶስ ጠጋ ብሎ የክርስቶስን ቃል ሰምቶ ማመንን የሚያሳዩ ናቸው። ሁለቱ አንድ ላይ ሆነው ወደ እኔ የሚመጣ በእኔም የሚያምን ማለት ወደ ክርስቶስ ጠጋ ብለህ የእርሱን ቃል ሰምተህ አሜን ብለህ መቀበል ነው። በቃ ይሄ ስለ እምነት የተወራ ነው። ግን በዚህ በእምነት ውስጥ ቆይ
ከምግብ ጋር ነው ያያያዘው ነው ደግሞ point ኡ።
ማለት ከምን ጋር ነው ያያያዘው?
በጣም ከምግቡ ጋር ነው ያያያዘው የጠየቁት።
ከቶ አይራብም ከቶ አይራብም ከሚለው ጋር ነው። እሱን ነው ማወቅ የፈለከው?
No, ይኸውልህ አሁን ቁጥር 38 ላይ የጠየቅኩ ቃል ጌታ ኢየሱስ ከዛ በፊት ያላቸው ነገር አለ። ወደ እርሱ መምጣት ወደ ውጪ አለመውጣት guarantee የሚያሰጥበት ምክንያቱ ምንድን ነው? ጌታ ኢየሱስ ራሱ የሕይወት እንጀራ ስለሆነ፣ ስለዚህ ወደ ክርስቶስ መምጣት እንዳትራብ ያደርግሃል። ወደ ክርስቶስ መምጣት እንዳትጠማ ያደርግሃል።
እንዴት?
ስለዚህ ወደ ውጭ አትወጣም እያለ ነው ነው
ወደ ክርስቶስ ወደ ክርስቶስ መምጣት ብቻ ሳይሆን በክርስቶስ ማመንም ማለት ነው አይደለ? ወደ ክርስቶስ መምጣት በክርስቶስ ማመን ነው።
እንዴ የምትመጣው እኮ ስታመን እኮ ነው። ወደ ክርስቶስ መምጣት ማመን ከማመን ጋር የተያዘ ሳታምን ሰው አይመጣም።
እሺ ቆይ አንዴ ቆይ አንዴ አንዴ አዎ፣ በክርስቶስ ማመን አንዴ በክርስቶስ ማመን እንዳትራብ እንዳትጠማ ያደርግሃል አይደል?
በቃ ይሄ ነው point። እኔም ክፍሉ ያለ ያለው እሱ ነው።
ቆይ ቆይ አንዴ የማትራበው የማትጠማው የሰው ልጅ ምን ስለሚሰጥህ ነው?
ራሱ ክርስቶስ ራሱ የሕይወት እንጀራ ስለሆነ ወደ እሱ ስትመጣ አትራብም።
ምን ስለሚሰጥህ ነው? ምን ስለሚሰጥህ ነው? ከቁጥር 27 አንጻር ቅድም ተስማምተን የለ? በእርሱ ስታምን የሰው ልጅ ምን ይሰጥሃል?
እኮ መብል የተባለው ራሱ ነው እኮ እኔ አሁን point እኮ አንተ የጌታ እራት ነው ስለምትል ነው።
ቆይ ችግር የለውም ችግር የለውም
እኔ ራሱ ነው ነው እያልኩ ያለሁት።
ችግር የለውም። ቆይ አንዴ ቆይ አንዴ ና ችግር የለውም።
እዚህ ላይ ነው እኮ አሁን ያልተገባው።
ግን አንድ መጽሐፍ ቅዱስ የተጠቀመውን ቃል ተጠቀምና ከዛ በኋላ አሁን አንተ ያልኩን እየተቃወምኩ ሳይሆን ቃላቱን በጥንቃቄ ስናያቸው ወደ ስምምነት ሊያደርሰን ስለሚችል ቀና ልብ ካለን ማለት ነው ስለሚችል ለዛ ነው አሁን ካመኑ አሁን በክርስቶስ የሚያምን አይራብም አይጠማም አልከኝ።
እሺ
ትክክል ነው። እዚህ ላይ እንስማማለን።
ግን የማይራቡት የማይጠሙት ሲያምኑ ምን ስለሚሰጣቸው ነው የሰው ልጅ?
ራሱን ስለሚሰጣቸው።
እሺ፣ ቁጥር 27 ላይ ምንድን ነው ያላቸው?
ምክንያቱም እሱ ራሱ የሕይወት እንጀራ ስለሆነ።
ምን ስለሚሰጣቸው ነው የሚለው?
የእግዚአብሔርን ስራ እንድንሰራ ምን እናደርግ የሚሉት ነው። ኢየሱስ መልሶ የእግዚአብሔር ስራ እርሱ በእርሱ
አንተ ቁጥር 27 ላይ አንብብ። የጌታ እንዴ ተው እንጂ በጌታ በስመ አብ። ይሄ እኮ ዝም ብሎ እኮ ለጭቅጭቅ ከሆነ እኮ ምንም እኮ አይጠቅምም።
ለሚጠፋ
እንዴ የሚለው ምንድን ነው?
Okay፣ እንትኑ ለእኔ ነው አሳው የሰጡኝ እሱ ነገር እንዳታበዙብኝ።
ቁጥር
እሺ። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል ለሰው ልጅ ለሚሰጣችሁ ስሩ አላቸው ይላል።
ስለዛ ሲያምኑ፣ አዎ፣ በክርስቶስ ኢየሱስ የሚያምኑ አይራቡም አይጠሙም፣ አይራቡም አይጠሙም።
ስሩ።
Look, so አይራቡም አይጠሙም የሚለውን ያዘን። ቆይ አንዴ፣ አይራቡም አይጠሙም የሚለውን ያዝ እናድርግ። በማን? በክርስቶስ የሚያምኑ። በክርስቶስ ሲያምኑ ምን ስለሚሰጣቸው ነው? ክርስቶስ የሰው ልጅ ምን ስለሚሰጣቸው ነው ይላል ቁጥር 27 ላይ።
እኮ አሁን አነበብኩልህ እኮ።
ምን ስለሚሰጣቸው ነው ይላል።
የዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ አላቸው። ለመብል ማለት ነው። ይሄ መብሉ የዘላለም ሕይወት
የማይራቡት የማይጠሙት ለነዛ ለሚያምኑቱ የሰው ልጅ ምን ስለሚሰጣቸው ነው? ምን እንደሚሰጣቸው ብቻ ንገረኝ።
መብል ይላል። ለዘላለም ሕይወት
በቃ ለምንድን ነው የምታደናቁረው ታዲያ? እንደዚህ አትመልስም? ኧረ እሺ፣ መብል ስለሚሰጣቸው አንዴ ቆይና አንዴ አንዴ ቆይ፣ ችግር የለውም።
እኮ እሱ መብል ምንድን ነው ነው እኮ።
የሰው ልጅ ለሚሰጣችሁ መብል ስሩ ተብለዋል። ስለዛ የሚያምኑ ሰዎች አይራቡም አይጠሙም። ለምን? መብልም ስለሚሰጣቸው ተባለ። So ያንን መብል፣ ቆይ አንዴ፣ ያንን መብል ደግሞ ብሉት ጠጡት ይላል አይልም?
እሺ። ይላል። አዎ፣ ግን ምንድን ነው የሚለውን ራሱ
ቆይ አንዴ፣ ቆይ አንዴ አንዴ፣ ችግር የለም። ብሉት ጠጡት ይላል። ያንን መብል ልክ ያንን መብል የምትበላው የምትጠጣው የሰው ልጅ ሲሰጥህ ነው አይደለም?
ይላል። አዎ። ሲሰጥ ነው። አንተ በእምነት ስትቀበለው ነው።
ቆይ ና ያንን መብል አይደለም። ቆይ ና ስለ እምነቱ እናወራለን። ያንን መብል የምትበላው የምትጠጣው የሰው ልጅ ሲሰጥህ፣ የሰው ልጅ እንዲሰጥህ ደግሞ አስቀድመህ አንተ ምን ማድረግ አለብህ?
ማመን አለብህ። ወደ ክርስቶስ መምጣት አለብህ። መምጣት ብሎታል፣ ማመን ብሎታል።
በጣም አሪፍ። አንዴ ኑ ኑ አሁን በደንብ አድርጋችሁ ሌሎቻችሁም ተመልከቱ።
እሺ።
የሰው ልጅ የሚሰጠውን መብል ለመቀበል ማመን አለበት። ካመነ በኋላ የሰው ልጅ ያንን መብል ይሰጠዋል። የሚሰጠውን መብል ደግሞ መብላትም መጠጣትም አለበት። ከመብላትም ከመጠጣትም ከመብሉ በፊት እምነት ቀድሟል። ስለዛ እምነት መብላትም አይደለም፣ መጠጣትም አይደለም፣ መብልም አይደለም። እምነት እምነት ነው፣ አለቀ። በክርስቶስ ኢየሱስ ማመን ነው። እዚህ ክፍል ላይ እንግዲህ ይህን በዚህ መልኩ አሳይቼ ካልተረዳው በምንም ልትረዳው አትችልም ብዬ ነው የምደመደመው።
እሺ ይኸውልህ እኔ ደግሞ አንተ እንድትረዳው የምፈልገው ምንድን ነው፣ ይሄ መብላት የተባለው ነገር ወደ ክርስቶስ መምጣት ተብሎ ተርጉሞታል ክፍሉ ራሱ ነው እያልኩ ያለው።
አይልም አይል መብላት ማለት ወደ ክርስቶስ መምጣት ነው የሚል የለም። ወደ ክርስቶስ የሚመጣ አይራብም ይላል። ለምሳሌ ወደ ምግብ ቤት የሚሄድ አይራብም ተብሎ ቢነገር ምግብ ቤቱን የሚበላ ማለት አይደለም።
አንተ ከምግብ ቤት መሄድ ጋር ነው የምታነጻጽረው ማለት ነው ወደ ክርስቶስ መምጣት።
No፣ ሙሉ በሙሉ ሊነጻጸር ባይቻልም ምሳሌው ሕጸጽ ቢኖርበትም ክፍተት ቢኖርበትም ግን ደግሞ
ክፍተቱ ብቻ ሳይሆን በጣም እንትን ነው እንጂ በጣም ማቃለል እንጂ።
ነው። በምሳሌ እንደዛ ነው። በምሳሌ ሳስረዳ እንደዛ ነው። ወደ ክርስቶስ የምትመጣው ክርስቶስ ምግብን እንዲሰጥህ ነው ነው አይደለም?
ራሱ ነው፣ ራሱ ክርስቶስን አገኛለሁ እንጂ እንዴ ምን ማለት ነው?
ወደ ክርስቶስ እዚህ በዚህ ክፍል መሰረት ወደ ክርስቶስ የምትሄደው ክርስቶስ ምግብን እንዲሰጥህ ነው አይደለም?
በዚህ ክፍል መሰረት አዎ፣ ይሄ እነሱ ይኸውልህ አሁን point እኮ አንተ በአይሁዳውያን ከሆነ ልክ ነው።
አንዴ ና ና ቆይ አንዴ ቆይ ቆይ በዚህ ክፍል ቆይ አይደለም፣ no፣ ና ተመልከት።
ስለ ምግብ መስሏቸዋል እነሱ የሚያወራው።
ቆይ ምንም እነሱ ምን ታዲያ ዞር ብሎ እኮ ታዲያ አይ መብል እኮ አይደለም እኮ አላቸውም። በቃ ነው ነው የምሰጠው መብልም ደግሞ ስጋዬ ነው ነው። ምንም እኮ የቀየረውም እኮ ሀሳብም የለም ጌታችን ኢየሱስና። ቆይ አንዴ ላሳየህ። So አሁን ወደ እርሱ የሚመጡት፣ look፣ ወደ እርሱ ወደ ጌታችን ኢየሱስ የሚመጡት መብልን እንዲሰጣቸው ነው ተብሏል። መብልን እንዲሰጣቸው፣ ከዛ በኋላ እነርሱ ደግሞ ያንን መብል ምን እንዲያደርጉ ታዘዋል? እንዲበሉ፣ እሺ፣ እንዲጠጡ። ስለዛ አሁን መብል መብላት መጠጣት የሚመጣው ከየት በኋላ ሆነ? ከእምነት በኋላ። ስለዛ ከእምነት በኋላ መብላትም መጠጣትም መብልም ከመጣ ያ እምነት መብልም መሆን አይችልም። ያ እምነት መጠጣትም መሆን አይችልም። ያ እምነት መብላትም መሆን አይችልም። በቃ ይሄ በግልጽ እኮ ይሄ ቆይ አንዴ አንዴ ቆይ አንተ እንትን እንዳይል እንዳይሰፋ ዝም ብሎ ይሄ ጉንጭ አልፋ ክርክር እንዳይሆን ከታች ያልተረዳችሁ ሰዎች ካላችሁ እስቲ እንትን በሉኝ አሳውቁኝና ከዛ ለእናንተ ሲባል እቀጥሏለሁ እንጂ እንደዚሁ ጉንጭ አልፋ ክርክር አላደርግም። ያልተረዳችሁ ሰዎች አላችሁ ሀሳቡን?
በቃ እኔ
ልውረድና እናንተ ቀጥሉ። እሺ።
አኬ አሁን የጌታ እንኳን ልቡ ያለውን አሳው ጋር ስለሆነ የሚበቃው መሰለኝ እንደ ሀሳብ።
ወይ
እየባረት ነው። እሺ በሉ እሺ፣ ተባረኩ። ሰላም ሁኑ። እሺ።
እሺ ወንድሜ፣ እሺ።
የጌታ ለአንተ ነበር፣ በስህተት ነበር ማለት ልብህን ካስተካከልክ
እንደው ቅድም ለእኔ ነው እንዲ ዮሐድ የላክልኝ? ደንግጬ እኮ ነው።
አዎ በስህተት አጠገብ ሆኜ እኮ በስህተት ነው። ምን ይሻላል?
ኧረ እመልሳለሁ። እሺ እመልሳለሁ።
ስማ የጌታ ጽፍላለሁ በውስጥ እፈልጋለሁ።
ምን እኔ ጋር እኮ ነው የገባ።
እመልሳለሁ። የኔ አባት አንበሳ አታውርድም ነበር ወንድ ከሆንክ።
የጌታ ያልኩን ሰምተኛል።
እሺ ጻፍልኝ፣ ችግር የለውም።
የጌታ ለነገሩ ይሄን ካልገባው በቃ እኮ
ተው ተው ዮሐድ ዮሐድ ላሽ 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 በቃ
አይ የቅድሙ አሳው የሚባል መስሎኝ እኮ ነው።
አኬ ለዛ ነው በቃ።
Thank you የጌታ፣ እግዚአብሔር ያክብርልን።
አዎ አንተ ጋር አይደለም
አዎ አይ በቃ ደህና
እናመሰግናለን።
የወረደው ሌላ ሰው ጋር ነው።
ደር የጌታ።
እናመሰግናለን።
ስድብ ነው። ተባረኩ።
እሺ እሺ
እሺ ሰላም።
ኧረ አይደለም።
ኧረ እባክህ ስድብ አይደለም።
እሺ ኧረ አይደለም።
እሺ።
እሺ guys፣ አኬ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን።
አሜን።
ናቱ የዕብራውያን ጥናት ስላላት ቀጥታ ወደ ናቱ ነው የምንሄደው። እሺ
በሉ ቻው።
የምትሉት ነገር ካለ ናቱ እስኪከፍት በሉና።
መልካም ምሽት።